3 ዓመትን የተሻገረው የሩሲያና ዩክሬን ጦርነት አጥቂና ተከላካዩ በየጊዜው እየተቀያየረና እሳቱ ሕይወትም ሀብትም እየበላ እስካሁን ዘልቋል። ዩክሬናውያን በሩሲያ የጦርነት ብልጫ ቢወሰድባቸውም አይበገሬነታቸው በጦርነቱ አሸናፊ እንዳይኖር ምክንያት ሆኗል ይላል የቢቢሲው ዘጋቢ አዳም ሆልስ። ይሁን እንጂ ከወራት ወዲህ የሩሲያ ሚሳኤሎችና ሰው አልባ አውሮፕላኖች በዩክሬን ከተሞች እያደረሱት ያለው ውድመት ዩክሬናውያንን ያዳከማቸው ይመስላል። እንደ ዘጋቢው ገለጻ አሁን አሁን ሩሲያ ሰፊ የተቀናጀና አዲስ የሆነ የሚሳኤልና ሰው አልባ አውሮፕላኖች ጥቃት በዩክሬን ሰማይ ላይ እየተፈጸመ ነውና ትናንት ምሽትም የዩክሬን ዋና ከተማ ኪየቭ ከ18 በሚልቁ ተምዘግዛጊ ሚሳኤሎችና 400 በሚሻገሩ ሰው አልባ አውሮፕላኖች ያለ ከልካይ ከባድ ምት አርፎባታል። የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪ የአሸባሪነት ጥግ ባሉት በዚህ ጥቃት የሰው ሕይወትና ንብረት ጠፍቷል።
So can we bring in Vladimir, who is there right by your side? So Vladimir, the floor.
You're in London today, Georgia. Thank you for hosting the
ምንም እንኳን ይህን ጥቃት የሩሲያ ጦር መሪዎች የዩክሬንን የመከላከያ አቅም ያሽመደመደ ነው ሲሉ ቢጠሩትም፣ በዩክሬን መልሶ ግንባታ ላይ በመከረው የሮሙ ጉባኤ ላይ ለመሳተፍ ጣሊያን ሆነው በሩሲያ ድብደባ የተቃጠለችውን ዋና ከተማቸውን የተመለከቱት ፕሬዚዳንት ዘለንስኪ አሜሪካና አውሮፓ የሚሳኤልና የአየር ጥቃት መከላከያ መሳሪያዎችን በፍጥነት እንዲያቀርቡላቸው የተለመደ ተማጽኗቸውን አቅርበዋል። በዚህ ስብሰባ ላይ የተሳተፉት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮንም ሩሲያ ጦርነቱን ለማቆም ፍላጎት የላትምና ሩሲያን በተባበረ ክንድ እናሳፍራት ሲሉ መደመጣቸውን ሮይተርስ ዘግቧል።
The impact on the Russian economy and convince the Russians to come back at the table.
ማክሮን ዩክሬን ራሷን እንድትከላከል ድጋፋችን ሊጠናከር ይገባል ሲሉም ለአውሮፓ አቻዎቻቸው ጥሪ አቅርበዋል።
This is our main objective. Ceasefire. And this is where we clearly need something new.
የጀርመኑ አቻቸው ፍሬድሪክ መርዝ በበኩላቸው ሩሲያ ከዩክሬን ጋር ተኩስ እንድታቆም ብርቱ ጥረት እያደረጉ ያሉትን የአሜሪካውን ፕሬዚዳንት ሩሲያ ለሰላም ሩቅ ናትና በጋራ ዩክሬንን ጦርነቱ እንድታሸንፍ አሊያም ሩሲያ ተገዳ ወደ ድርድር እንድትገባ እናድርግ ማለታቸው ተደምጧል። በደቡብ ምስራቅ እስያ ሀገራት ስብሰባ ማሌዥያ ላይ የታደሙት የሩሲያና የአሜሪካ የውጭ ጉዳይ ሚኒስትሮች የዩክሬንን ሩሲያ ጦርነት መፍትሄ ለማበጀት ፊት ለፊት ንግግር ስለማድረጋቸው ተሰምቷል። ንግግሩን ተከትሎ የሩሲያ ተወካዮች እንዳሉት ውይይቱ ገንቢና ሊያድግ የሚችል እንዲሁም ለቀጣይ ንግግሮች መንገድ ጠራጊ ነው ሲሉ ገልጸውታል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለጋዜጠኞች በሰጡት ማብራሪያ ደግሞ ውይይቱ ሁሉንም ጉዳዮች ያነሳና ያለ መሽኮርመም የተነጋገርንበት ነበር ብለውታል።
Talks and a path forward. So we'll continue to engage. We shared some ideas and comments, which I'll take back to Washington as early as this evening in terms of calls and reflected, and perhaps there's something to build on there.
በእርግጥ የዶናልድ ትራምፕ የሰላም ይፈጠር ጥያቄ በሩሲያ ግትርነት ሳይሳካ በመቅረቱ ምክንያት የትራምፕ አስተዳደር ኩርፊያ ውስጥ በመግባቱ የአቋም ለውጥ እየተፈጠረ ስለመሆኑ ኃላፊው ጠቁመዋል።
But it was a frank conversation. It was an important one. We had it, and we talked about some other items as well and related to the war in Ukraine, but that was obviously the first and foremost topic.
ሮይተርስ ከአሜሪካ መንግስት ሰዎች አገኘሁት ባለው መረጃ የአሜሪካ ቅሬታ ዩክሬንን ዳግም ከአሜሪካ መሳሪያ እንድትታጠቅ እያደረጋት መሆኑ ስለ አቋም ለውጡ ማሳያ ነው ሲል ይገልጻል። ሮይተርስ በዚህ መረጃው ካለፈው ረቡዕ ጀምሮ የአሜሪካን ጦር መሳሪያ የጫኑ ኮንቴነሮች በኪየቭ ሲራገፉ ተስተውሏል። ይህም በሩሲያ ሚሳኤሎችና ሰው አልባ አውሮፕላኖች በቀላሉ የአየር ክልሏ ሲደፈር የሚስተዋለው ዩክሬን ድጋፉ ፋታ ሊሰጣት የሚችል እንደሆነም እየተነገረ ነው። ቢቢሲ በዘገባው ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለዩክሬን ጦር መሳሪያ ዳግም መላክ እንጀምራለን ማለታቸውን ተከትሎ ሩሲያ አስቀድማ ሰፊ ጥቃት መፈጸሟ መሳሪያውን ለመቅደም ያለመም ጭምር ስለመሆኑ ይገልጻል። የሩሲያ ጥቃት በተጠናከረበት በዚህ ወቅት በጣሊያን ሮም ለዩክሬን መልሶ ግንባታ ገቢ ለመሰብሰብ የተቀመጡ ሀገራት ለዩክሬን የለገሱት የ10 ቢሊዮን ዶላር ድጋፍም ለመልሶ ግንባታ ሳይሆን ለመልሶ ማጥቃት መሳሪያ መግዣ መሆኑ የማይቀር ስለመሆኑ የዘርፉ ተንታኞች እየገለጹ ነው። ይሁን እንጂ ሮይተርስ በዘገባው እንዳስቀመጠው የአሜሪካና ሩሲያ የውጭ ጉዳይ ሚኒስትሮች ያደረጉት ንግግር አዲስ ተስፋ ይዞ ሊመጣ የሚችል ነው።